የብልጽግና ፓርቲ የ2017 በጀት ዓመት የመጀመሪያዎቹ 3 ወራት እንደ ፓርቲ የተከናወኑ ተግባራት አፈጻጸም ላይ ግምገማ የተደረገ ሲሆን ቀጣይ የትኩረት አቅጣጫም ተቀምጧል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ በሩብ ዓመቱ እንደ ገዢ ፓርቲ ቃልን በተግባር ለመፈጸም የሚያስችሉ ውጤታማ የንቅናቄ ስራዎች በማከናወን በእቅድ የተያዙ ስራዎችን ማሳካት ተችሏል ነው ያሉት።
የጠንካራ ፓርቲ ግንባታ ግብን ከማሳካት አኳያ ከፍተኛ ፋይዳ ያላቸው ስራዎች ተከናውነዋል ባለፉት ወራት። በተጨማሪም እንደ ገዢ ፓርቲ ቃልን በተግባር ለማረጋገጥ የሚያስችሉ ውጤታማ የንቅናቄ ስራዎችም ተሰርተዋል።
በሩብ ዓመቱ በግብርና፣ በጤናና ሌሎች ማህበራዊ ዘርፎች እንዲሁም በፖለቲካና ጸጥታ ስራዎች ለውጥ ተመዝግቧልም ብለዋል።
በግብርና ያመጣናቸው ውጤቶች ስራው በህዝብ ንቅናቄ ባይደገፍ ኖሮ በዛ ደረጃ የተመዘገበው ውጤት አይመጣም ነበር። በትምህርት፣ በጤና፣ በአጠቃላይ ማህበራዊ ኢኮኖሚያዊ ልማት ስራዎች ላይ ያስመዘገብናቸው ስኬቶች ስራውን በህዝብ ንቅናቄ ስላስደገፍን ነው። ከሰላምና ጸጥታ አኳያም ከፍተኛ ለውጥ መጥቷል። የፖለቲካና የጸጥታ ስራን አቀናጅተን በመምራታችን፣ ስራውን በንቅናቄ በማስደገፋችን ነው ከፍተኛ ለውጥ የመጣው።
ባካሄድናቸው ውይይቶች ልምዶችና ተሞክሮዎችን ከመቅሰም ባሻገር በቀጣይ አቅጣጫዎች ላይ የተሻለ መግባባት ፈጥረናልም ሲሉም ተናግረዋል።
በቀጣይ ዋነኛው ትኩረት የሚሻ ጉዳይ ጥራት ነው። ከብዛት ወደ ጥራት መሸጋገር። በሁሉም ስራችን የጀመርናቸውን የሪፎርም ስራዎች ተቋማዊና ስርዓታዊ ለማድረግ የሚያስችሉ ስራዎች ላይ መረባረብ መቻል አለብን። ጊዜያችንን በተጨባጭ ስራዎች ላይ ነው ማዋል ያለብን። ያ እንዲሆን ደግሞ ወርዶ መስራት በጣም ወሳኝ ነው። ወርደን ከሰራን በቀበሌ ደረጃ ሰላም እናረጋግጣለን። በቀበሌ ደረጃ በእቅድ የያዝናቸው ሀገር የሚለውጡ initiatives በውጤታማነት እንዲፈጸሙ ማድረግ እንችላለን።
አመራሩ የሕዝብን ተጠቃሚነት ይበልጥ ለማረጋገጥ እስከ ታችኛው መዋቅር ድረስ ወርዶ መስራትና መደገፍ ላይ ትኩረት እንደሚያደርግም አደም ፋራህ ገልጸዋል። ተጠያቂነት ባረጋገጠና ሁሉም ባሳተፈ መልኩ ስራን በአግባቡ መምራት የቀጣይ አቅጣጫ መሆኑንም ነው የተናገሩት።